ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎችን ስለ ገበያ ሁኔታ፣ የፋይናንስ ዘርፉ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ ስለ መድኃኒት ምርት፣ የዲጂታል ታክሲ አገልግሎት፣ ጤፍና ሲሚንቶ ገበያ፣ ስለ ማይክሮ ኢንሹራንስና ሌሎችንም መረጃዎችን ይዘናል። ሰላም፣ እንዴት ናችሁ? ሰብለወንጌል ሊቃል ነኝ። በዝርዝር እመለሳለሁ። ከሀገር ውስጥ ባገኘነው መረጃችን እንጀምራለን። ባለፈው በጀት ዓመት ወደ ኢትዮጵያ ከገባው ወደ 14.5 ቢሊዮን ብር ገደማ የመድኃኒት ምርት ውስጥ በሀገር ውስጥ አምራቾች የተመረተው ከ5% አይበልጥም። ወደ 95% የአገሪቷ የመድኃኒት ፍላጎት ከውጭ በሚገባ ምርት የሚሸፈን ሲሆን በውጭ ምንዛሬ እጥረት ምክንያት ምርቱን በአገር ውስጥ ማምረት አልተቻለም። በሌላ በኩል በኮሮና ቫይረስ ምክንያት ለሌሎች በሽታዎች የሚያገለግሉ መድኃኒቶች በጥቅም ላይ መዋላቸው ስለቀነሰ ለማስወገጃ የሚወጣው ወጪ እየጨመረ መጥቷል። ምስጋናው ፈንታው የመድኃኒት አቅራቢዎች ባለሙያዎችና የመድኃኒት አቅርቦት ኤጀንሲን በማነጋገር የሚከተለውን ዘገባ አጠናክሯል።
ከኮሮና ቫይረስ መከላከያ ግብዓቶች ውጭ ያሉ የሕክምና መሳሪያዎችና መድኃኒቶች ገበያ በጣም ዝቅ ማለቱን ነጋዴዎች እየተናገሩ ይገኛሉ። በተለይ ደግሞ የኮሮና ቫይረስ ከተከሰተ በኋላ የሚያስወግዱት የምርት መጠን ከፍ ማለቱን ይገልጻሉ።
በፊት የነበረውና አሁን የነበረው በጣም ልዩነት አለው። ምንም እየተሸጠልን አይደለም። እንዲያውም አሁን ወደ 600 ኪሎ ግራም አካባቢ expire ያደረገ dispose የምናደርገው አለ። አብዛኛው በኮቪድ ነው። ያው በፊትም expire ያደረገ አለን፣ ግን አብዛኛው በኮቪድ ነው። ይሄ ነገር ትንሽ አስቸግሮናል እና ያንገዳግዳል። ባለመሸጡ ያው በጣም ብዙ እቃ expire እያደረገብን ነው። ስለዚህ expire ሲያደርግ ደግሞ ዝም ብለህ dispose የምትጥለው ነገር አይደለም። የሆነ በህጋዊ መንገድ ከፍለህ ምናምን ነው፣ ራሱ በኪሎ ግራም ከፍለህ ነው የምትጥለው፣ የሚያቃጥሉልህ ማለት ነው። እሱን ለማቃጠል አሁን process እያደረገን ነው።
በሌላ በኩል ደግሞ የሀገር ውስጥ አምራቾች የውጭ ምንዛሬ እጦት ከፍተኛ ችግር እንደሆነባቸውና አሁንም ወቅታዊ የሆኑትንም ይሁን በፊት ሲያመርቷቸው የነበሩትን መድኃኒቶች ማምረት እንደተቸገሩ እየገለጹ ይገኛሉ።
የመድኃኒት ምርት ከሌሎች ብዙ አይነት ሀገር ውስጥ ከሚመረቱ ግብአቶች ትንሽ የተለየ ነው። የተለየ ለማለት ምንድን ነው? አንደኛ እጅግ በጣም professional ነው፣ sensitive የሆነ area ነው። ሌላና ዋናው ከ99% በላይ የሚሆኑት የግብአቶቹ ጥሬ እቃዎቹ ማለት ነው። እኛ API እንለዋለን፣ active pharmaceutical ingredient ማለት ነው። እነዚህ ግብአቶቹ ከውጭ ነው የሚመጡት ከ99%። ለዚህም ነው የመድኃኒት በሀገር ውስጥ የማምረት ሂደቱን ትንሽ ከበድ የሚያደርገው። እንደሚታወቀው ሀገራችን በሁሉም ዘርፍ ከባለፉት 10 ዓመታት ጀምሮ እጅግ በጣም ከፍተኛ የሆነ የውጭ ምንዛሬ እጥረት አለብን። የውጭ ምንዛሬ እጥረት በተለይ እንደኛ አይነቱ ለማምረት መሰረታዊ የሆነ የውጭ ምንዛሬ ከፍተኛ የውጭ ምንዛሬ ፍላጎት ላላቸው ፋብሪካዎች ትልቅ ችግር ሆኖብናል so far ማለት ነው።
የሕክምና መገልገያ መሳሪያዎችንና መድኃኒቶችን በማምረትና በማቅረብ በኩል የሀገራችን ባለሀብቶች ተሳትፎ እጅግ በጣም ዝቅተኛ የሚባል ነው። ለምሳሌ በ2012 ዓ.ም ብቻ የኢትዮጵያ መድኃኒት አቅራቢ ድርጅት ለዚሁ ካወጣው 14 ቢሊዮን ብር ውስጥ የሀገራችን ባለሀብቶች ተሳትፎ ከ250 ሚሊዮን ያልዘለለ ነው ማለት ነው።
የኢትዮጵያ መድኃኒት አቅራቢ ኤጀንሲ አጠቃላይ 1373 item ኦችን ነው የሚያስመጣው ማለት ነው። ከ1373 item ኦች ውስጥ አጠቃላይ የአገር ውስጥም ከውጭም የገዛቸው በዚህ በጀት ዓመት 14 ቢሊዮን ብር ዋጋ ያላቸው የሕክምና ግብአቶች ናቸው። እናቀርባለን ብለው ውል ከገቡት ውስጥ 25%ቱን ነው ያቀረቡት አገር ውስጥ ላይ። ስለዚህ አገር ውስጥ ላይ የቀረቡ ግብአቶች በጣም ትንሾች ናቸው። ከ1 ቢሊዮን በላይ ነበር እንዲያቀርቡ ግዢ ተሰጥቷቸው የነበረው።
Local ሀገር ውስጥ አምራቾች የተወሰኑ priority ዎችና የሚሰጡ እድሎች አሉ። በዛ እድል ላይ ተሳትፈን ለማቅረብ ውሎች ያደረግንበት ሁኔታ አለ። ሆኖም ግን ቅድም በተነሳው በተለይ በተለይ ደግሞ በውጭ ምንዛሪ በበቂ ሁኔታ ባለመገኘቱ የገባነውን ውል ሙሉ በሙሉ ወይም ደግሞ በሚፈለግ ደረጃ ማቅረብ ያልተቻለበት ሁኔታ አለ።
የሕክምና መገልገያ መሳሪያዎችንና መድኃኒቶችን በሀገር ውስጥ ለሚያመርቱ ባለሀብቶች ቅድሚያ ተሰጥቶ ብድር እንደሚመቻችም ተገልጿል።
እንግዲህ የሀገር ውስጥ አምራቾች በተለይ ግብአቶቹ በሀገር ውስጥ እንዲመረቱ በመንግስትም የተለያዩ ድጋፎች አሉ።
እነሱን ለማበረታታት ማለት ነው። በተለይ እኛ ጋር ያለው የገዢና የሻጭ ግንኙነት ስለሆነ financial ድጋፍ ነው በተለይ እንትን የሚያደርጋቸውና ምንድነው የሚደረገው? ልክ የአገር ውስጥ አቅራቢዎች ሲጀመር አገር ውስጥ የሚመረት ከሆነ መድኃኒቱ የአገር ውስጥ ጨረታ ነው የሚወጣው፣ international ጨረታ አይወጣም። ስለዚህ አገር ውስጥ ያሉ አምራቾች ይወዳደራሉ ማለት ነው። ተወዳድረው ካሸነፉ የተወዳድረው ያሸነፉበትን ዋጋ 30% ቅድሚያ ክፍያ ይሰጣቸዋል ማለት ነው። ያ ቅድሚያ ክፍያ ምንድነው የሚያግዛቸው? ጥሬ እቃውን ከውጭ አስመጥተው ለማምረት እንዲያግዛቸው የሚያስችል ነው ማለት ነው። ተመሳሳይ ደግሞ ምናልባት 30%ቱን ቅድሚያ ክፍያም ተሰጥቷቸው ማምረት ካልቻሉና ተጨማሪ financial ድጋፍ የሚፈልጉ ከሆነ ተመሳሳይ ከባንክ ጋር ብድር እንዲያገኙ ይመቻቻል። ያው የተለያዩ መስፈርቶች ይኖሩታል ባንኩ እንትን የሚያደርጋቸው። እኛ ግን ከኛ ለመግዛቱ ከእንደገና ደግሞ ከባንክ ጋር የብድር እንደሚፈልግ እኛ ለባንኩ እንትን ብለን የሶስትዮሽ ውል የሚባል አለ። አምራቹ፣ የኛ ተቋም ገዢው እና ባንኩ ተነጋግረው ውል ፈርመው 70%ቱን ብድር እንዲያገኙ ይመቻቻል ማለት ነው።
ማይክሮ ኢንሹራንስ አገልግሎት ላይ የሚሰማሩ ድርጅቶች በትንሹ 10 ሚሊዮን ብር ካፒታል ሊኖራቸው እንደሚገባ ብሔራዊ ባንክ ያወጣው መመሪያ አመላከተ። ማንኛውም የኢንሹራንስ ኩባንያዎች እንዲሁም የማይክሮ ፋይናንስ ተቋማት በመመሪያው መሰረት ዘርፉ ላይ መሰማራት የሚችሉ ሲሆን አጠቃላይ መድን ዘርፍ ላይ ብቻ ለመሰማራት 7 ሚሊዮን ብር የተከፈለ ካፒታል ያስፈልጋል። የህይወት መድን ዘርፍ ላይ ለመሰማራት ደግሞ 3 ሚሊዮን ብር የተከፈለ ካፒታል ማሳየትም ያስፈልጋል። የህይወት ማይክሮ ኢንሹራንስ ፖሊሲ ለደንበኞች እስከ ሞት ድረስ አደጋ ቢደርስ ሽፋን የሚሰጥ አገልግሎት ሲሆን አጠቃላይ ኢንሹራንስ ደግሞ ሰብልና ከብቶች ላይ የሚደርሱ አደጋዎችና በአየር ንብረት ለውጥ ምክንያት ለሚደርሱ ኪሳራዎች ሽፋን መስጠትን ያካትታል። በተጨማሪ የኢንሹራንስ ኩባንያዎች እንዲሁም የማይክሮ ፋይናንስ ተቋማት በማይክሮ ኢንሹራንስ ላይ ለመሰማራት ካቀዱ ራሱን የቻለ መስኮት ለዘርፉ ሊኖራቸው እንደሚገባ በመመሪያው ላይ ተጠቁሟል። ይሁን እንጂ ባለሀብቶች ማይክሮ ኢንሹራንስ ለማቋቋም የሚያስችላቸውን መመሪያ ቢዘጋጅም እስካሁን በዚሁ ዘርፍ ላይ ለመሰማራት ፍላጎት የሚያሳዩ ድርጅቶች በጣም አነስተኛ መሆናቸውን ብሔራዊ ባንክ ከሳምንት በፊት አስታውቆ ነበረ። ባለፈው በጀት ዓመት በጸደቀው የኢንሹራንስ አዋጅ ላይ ማይክሮ ኢንሹራንስ ሕጋዊ እውቅና ቢሰጠውም አገልግሎቱ ለመስጠት የሚያስችል መመሪያ እስካሁን አልነበረም። በተለይም በዚህ ዘርፍ የሚሰማሩ ድርጅቶች በግብርና ዘርፍ ላይ ለተሰማሩ ገበሬዎች የኢንሹራንስ ሽፋን በመስጠት ትልቁን ሚና መጫወት ይችሉ የነበረ ቢሆንም እስካሁን ማይክሮ ኢንሹራንስ ለማቋቋም የቀረበው ጥያቄ በጣም አነስተኛ ነው።